መላ ፓርላማ በሚያንኮራፋበት፣ መላ ጀማ በሚያዛጋበት፣ መላ ጉባኤ በሚያንጎላጅበት ሀገር ሀገር በሀገርነቷ እንድትቀጥል ፈጣሪ ከወላጆቻችን አጠገብ እንቅልፍን አርቋል። ከወላጆቻችን አጠገብ እረፍትን አሸሽቷል። ከወላጆቻችን አጠገብ ሰመመንን አጥፍቷል። የምክር ቤት አባላት ሶስተኛ ዙር ህልማቸውን በሚያዩበት ሰዓት እናትና አባቶቻችን በጀርባቸው ተኝተው ጣራ ጣሪያውን እያዩ፣ በሹክሹክታ እየተወያዩ፣ አበሳቸውን እየለዩ ፓርላማ የጣለውን ኑሮ በገዛ ፓርላማቸው ሊያቀኑ ይወያያሉ። አጀንዳ 1፣ ኢኮኖሚን በተመለከተ።
ተኛህ ደመላሽ?
አቤት ኤልሳ፣ what is it?
አቢቹ አዲስ ልብስ ካልተገዛልኝ ሞቼ እገኛለሁ እያለኝ ነው።
አዲስ መንግስትና አዲስ ልብስ ያልናፈቀው ማን አለ ብለሽ ነው?
አንተ ደግሞ እንደው በቁም ነገር መሃል ዘበት መጨመር ይቀናሃል።
አንቺስ ምን አድርግ ትይኛለሽ? ገና ለመልካሙ ብር መላክ እንዳለብን የዘነጋሽው መሰለኝ። እንደምታውቂው መንግስት የእጁን ይስጠውና it already changed the whole university into a prison with maximum security። ፓርላማው ማስተማር ነው የያዝነው ወይስ ማንቀባረር በሚል ምቀን ተነስቶ የዩኒቨርሲቲያቸውን የምግብ በጀት በግማሽ ቀንሶታል አሉ። ቻይና የሚማሩ ልጆቻቸው ክፍያ በጨመረ ቁጥር የእኛ ልጆች በጀት መቀነስ መቼም ያደርገውታል። እንደነገረኝ ከሆነ በመንፈቅ ውስጥ ስጋ ወጥ ተብሎ በሚሰጣቸው ወጥ ውስጥ አጥንት ያገኘው አንድ ጊዜ ነው። እሱም በኋላ ሲጣራ በስህተት ወጥ ውስጥ የገባ የወጥ ሰሪው artificial ድድ ሆኖ ተገኝቷል። You see, this teasing ፓርላማ is feeding teeth to our children። ያለን ብቸኛ አማራጭ መንግስት የረሳውን እኛ ማድረግ ነው። የእንግሊዘኛ መምህር ደሞዝ እንደ እንግሊዝ አምባሳደር ባይሆንም የቻለውን ማድረግ አለበት። Otherwise we might see our boy corpse before our boy success። አቢቹ ትንሽ ይታገዝ፣ ቢችል ወንድሙ እስኪመረቅ ይታገዝ፣ ባይችል የተሻለ በጀት እስኪጸድቅ ይታገዝ። ለመሆኑ ለአቢቹ ልብስ እንግዛ ብንል በትንሹ ስንት ያስወጣናል?
200 ብር።
200 ብር? ወይ ዘመን! 200 ብር በ56 ዓመተ ምህረት የኔና ያንቺ ሰርግ በአጠቃላይ የፈጀው ብር እኮ ነው።
አይ አንተ ይሄን ትላለህ። ቀኝ ጌታ ዳጨው በ63 ዓመተ ምህረት 12 ገዝም መሬት የገዛ በ200 ብር መስሎኝ። ወይ ነዶ፣ ምን ሆነን ነው ግን ያን ጊዜ አንድ መሬት ያልገዛ?
አቡዳ ዘመን ይመጣል ብለን አላሰብንማ። ለምን እንደዚህ አናደርግም?
እንዴት?
በቃ ለመልካሙ የምንላክ ላቢቹም እንግዛ።
ሁለቱንማ ማድረግ አንችልም። በዚህ ወር ለአንተ ሸሚዝና ከራባት ልንገዛ ወስነን ጨርሰናል።
አይ የኔ ቆይ እንግዲህ ምን ይደረጋል። ዘመን ከፍቶብኝ በልጆች ከፍቼም አልችለውም። እንዲሁም እኔ ሸሚዝ አያስፈልገኝም።
ሸሚዝማ ግድ ነው፣ ኮሌታ እኮ ነትዋል።
አይ ግድ የለም እሱን ተይው። ያው ስለ ልጅ የነተበ የአባት ሸሚዝ ገና አዲስ ነው። Let us invest in our children and let the time invert our life። በዚህ እንስማማ እንግዲህ። አጀንዳ 2፣ ጤናን በተመለከተ። ኤልሳ ተኛሽ?
ኧረ አልተኝቼም ሆንክ።
የሐኪሙ ቀጠሮሽ አልደረሰም?
ቢደርስም ከአሁን ወዲያ ዶክተር አምኜ ሐኪም ቤት አልዘልቅም።
Let me guess, the caring squads are becoming killing squads።
እዚያ ሐኪም ቤት ተደግፎ ከገባ መካከል አብዛኛው የሚመጣው ተከፍኖ ነው። በዚያ ሐኪም ቤት የሚሰራው ግርም ይለኛል። እንደሆኔስ የሰው ሆድ ቀደው መስፊያ ክር አለቀ ይላሉ አሉ። 6 ወር የኩላሊት መድኃኒት ሲያስውጡ ይቆዩና ዋነኛ ችግርህ የልብ ነው ይሉሃል። የጥሪትህን ግማሽ ከጨረሱ ወዲያ ምን ነበር የሚያምህ ብለው ይጠይቃሉ። ስለምን ብዬ ጉበቴን ልታከም ባልኩ ጨጓራዬን እደገማለሁ።
መፍትሄ ላላገኝ ከተማሪ ተዳርቀህ የምታመጣውን ብር ስለምን ወሳጅ ልሁንበት? እንደምታውቀው የመምህር ደሞዝ ለህመም ማብዣ እንጂ ለመድኃኒት መግዣ በቅቶ አያውቅም።
ቢሆንም እንደምንም ብለን አዲስ አበባ እንድትታከሚ ማድረግ አለብን።
እኔ ካሁን ወዲያ ራሱ ፈጣሪ እንደፈለገ ያድርገኝ እንጂ እግሬን አላነሳም። አዲስ አበባዎችስ ቢሆኑ ከነዚህ የባሱ ወፈፌዎች ሆነው አይደለ? የዘርቱን ልጅ የሆነውን አልሰማህም ማለት ነው።
ምን ሆነ ደግሞ እሱ?
ደሙን ሊለካ በገባበት ሐኪም ቤት በድጋሚ ገርዘው ላኩት እኮ።
የዘርቱን ልጅ?
እንዲሁም የማርያም ግርዝነቱ ከተቆጠረማ ለሶስተኛ ጊዜ ተገረዘ ማለት ነው።
ወይ ታዝዞ! አደራሽን ነገ እንድታስታውሽኝማ ሄጄ እንዳጽናናው።
ምን ብለን የምታጽናናው?
እንኳን በግርዘት ብቻ ማሩህ፣ ሰለባውህ ቢሆን ኑሮ ምን ትሆን ነበር እለዋለሁ። I think next to the objective of minimizing maternal mortality, the Minister of Health is trying to stop fertility. አይገርምሽም ግን በጃንሆይ ጊዜ እኮ ካልታከማችሁ ብለው ሐኪሞች ያስቸግሩን ነበር።
አይ አንተ እሱን ትላለህ። ያ ቱርካዊ ሐኪም አንታከምም ስንለው ሰፈሬውን እያሳደደ በመድፌ ይወጋ ነበር እኮ። አይ ጃንሆይ፣ ሐውልቶ ቢረሳ ውለታው መቼ ይረሳና።
ለማንኛውም ኤልሳ፣ ከስደትና ከስንፈት የተረፉ ዶክተሮች ካሉ እነሱን ማነጋገር ይበጃል። አየሽ፣ በዚህ ዘመን ዶክተር ካላየ የሚድን በሽታ፣ ብሔር ካልታየ የሚሰጥ እሽታ የለምና መሞከር ጥሩ ነው።
እስቲ እንግዲህ ፈጣሪ ያውቀዋል። ሌላው ሌላው ቀርቶ የሴቶች ጉዳይ ስብሰባ፣ የሴቶች ሊግ ወርሃዊ ጉባኤ፣ የሴቶች ፎረም ዕለታዊ ግምገማ የሚባሉ በሽታ ቢስ ነገሮችን ቢያርቅልኝ ይድን ነበር።
እሱ ያውቃል እንግዲህ። God is the only deposit of brokes። ለማንኛውም በባህላዊ ሕክምና አዋቂው መምህር ያስቻለው መዝገብ ላይ ወረፋ መያዝ መልካም ነው። ከእድሜ እንደተማርነው ዘመንና ዘመነኝነት ሲከዳ መጽናኛው ትናንትና ጥንታዊነት ነው። አጀንዳ 3 ማህበረሰብን በተመለከተ።
ደመላሽ ተኛ?
No፣ አልተኛውም።
ባንቻየውን በአይነ ቁራኛ ብንከታተላት መልካም ነው። ከዚያች ከጥሩነሽ ልጅ ጋር በአንድነት ገጥመዋል።
የትኛው የጥሩነሽ ልጅ ናት?
አንድ አለች የሚሰራትን ያሳጣት፣ ስላይ መስል ወንድ ስታንጋጋ የምትውል። ከልጄ ጋር ፈጣሪ እንዴት እንዳገናኘብኝ አላውቅም። በዚህ ሰሞን እጅ ለእጅ ተያይዘው መስመር ለመስመር አስፓልት ለአስፓልት ዘመም ዘመም ሲሉ አገኘኋቸው። እንዲያው ብችል የኔዋን በፍልጥ እያንጎራደርኩ ባመጣት ደስ ባለኝ። ግን ሀገር እብድ ናት እንዳይለኝ ብዬ ተውኳት። ታኅሳስ ገብርኤል ቢመጣ 16ኛዋን ትይዛለች።
ተይ እንጂ። ወይ ጊዜ እናንተ! ይሄ ሰዓት እኮ የእሳት ነው ይባላል።
አራዲያ አሁንም እሳት ያግባት የአባቴ አምላክ። ኩርምት ብላ እንደማጥናት ስትዞር የምትውል ለኤልሳ መስሏታል። የእናት አባቷ ርስት እንዳለ ሁሉ መሙናሙን አምጥታለች። አንተም አባቷ ዝም ብለሃታል። መልካሙና ቢቹን ባሳደግኩበትና በተከበርኩበት መንደር እሷ ተፈጥራ ሴት መወለድ ያለውን አበሳ ልታሳየኝ ነው። አንድ በላት በኋላ ታግሼ የመጣበት ጊዜ
አይ ግድ የለም፣ ልጃችንን መቆጣጠር አያቅተንም። ግን ሰፈራችን ሁሉ የዋልጌ መሰብሰቢያ ሆኖ ቤት ውስጥ ግብረ ገብ ብናስተምራቸው ከቤት ውጭ በዋል ፈሰስነት ይማራሉ።
እሱንም አታንሰው። ያ ላይ መጽሐፍት ቤት የነበረው ቤት የወረዳው አስተዳደር ገቢን ከፍ ለማድረግ በሚል ለአንድ ጫት ቤት ባለቤት አከራይቶት ቁጭ አለ። ድሮ በእኛ ጊዜ ጠርብ መጽሐፍ ይዞ መታየት ነበር ዘበነኝነት። አሁንማ ዙርባ ሙሉ ጫቱን ሸጉጦ መጓዝ ሆኗል አዋቂነት።
የሰፈር ወጣቶች እስከ 7 ሰዓት ሲያፏሽኩ ይውላሉ።
7 ሰዓት በዚያ ቤት ይመሽጋሉ። ጎበዝ ከተማሪ ቤት በሚለቀቅበት ሰዓት እነሱ አይናቸው ስኒ ስኒ እንዳካከለ ይበታተናሉ። ጠላት እችን አገር ሊይዝ ከፈለገ 7 ሰዓት ይምጣ፣ እንደ ተንከረፈፍን ያገኘናል። ዳንኪራ ቤትም በየእርምጃው ሆኗል። ኮማሪነት አስከባሪ ስራ ሆኗል። ሰካራምነት የጎበዝ ግብር ሆኗል። ሕፃናት ወደ ትምህርት ቤት በሚሄዱበት መንገድ ላይ ኮንዶም ዘንቦ ያድራል። ልጆች የሚማሩበትን ክፍል ግድግዳ በሚጋራው ቤት ውስጥ ቁማር ይዘራል። ከቤተ ክርስቲያን ፊት ለፊት የተሰረቀ ዕቃ በግላጭ ይሸጣል። ስንት ጊዜ ለባለስልጣናት አቤት አልን፣ ማን ይሰማናል? ከዳቦ በፊት ጫት ሲራገፍ፣ የሺሻ ዕቃ እንደ ጀበና በአደባባይ ሲቸበቸብ፣ ቢራ የቁርጠት መድኃኒት የሆነ ይመስል ለጉብል ሲከፈት እያዩ ዝም ይላሉ።
አንቺ ደግሞ እንዲያው እያወቅሽው አገር ለመምራት ጥሩ የሚሆነው በደነዘዘ ጊዜ እኮ ነው።
ታዲያ የሚከለከለው ከሚፈቀደው በበዛበት ዘመን ሕግ በሕግ ላይ በሚደረትበት ሰዓት አንድ ስራ ያጣ ብዕርና አንድ የሚሰራው የጠፋው ሕግ አርቃቂ ይታጣ መሰለሽ? The best time to rule a country is when a country felt dazzled. እንግዲህ ችግሩ የሰፈር ቢሆን ሰፈር እንነቃለን። ችግሩ የሀገር ከሆነ ግን ምን እናደርጋለን? ለማንኛውም ልጃችን ከዚህ ግብስብስ መሃል የነገ ሰው እንድትሆን እንጥራለን። አንቺ ብቻ እንዲያው ግብ ግብ አትግጠሚያት፣ ለቅጣት አትበይ። አንቺ እኮ ልጅ ትቀጫለሽ ሳይሆን እንዲያው በልጅ ላይ ቀይ ሽብር ታፋፍሚያለሽ ቢባል ነው የሚቀለው።
እስቲ እንግዲህ እሞክራለሁ፣ የቻልኩትን እመክራለሁ። ካልተመከረች እንግዲህ በተኛችበት ሆጭ አድርጋታለሁ።
አይ ተይ እንግዲህ ተይ ብዬሻለሁ። እንግዲህ እንደዚህ እንዳታደርጊ ሞትብሻለች።
ድብን ትበላ አንድ እገላለሁ አንድ ወልዳለሁ። ይቅር ይበለኝ። ሰምታኝ ከሆነ ግን እኮ በልላለሁ ባላለች።
ለዚህ ልብሽ ደግሞ እንደው ተመልሰሽ መገልገል። በስተመጨረሻም የአቋም መግለጫ። ኤልሳ ተኛሽ
ወይ መተኛት እቴ?
አይዞሽ እንግዲህ ነገ በጠዋት ደሞዜን በብድር መልክ ተቀብዬ ለመልካሙም ላቢቹም የሚሆነውን አድርጋለሁ። Don't worry, you know, worrying is just the valueless treasure of a poor።
የጉበቴን ነገር ግን ጠበል ባይበት ጥሩ ነው። ጠበል ጥሩ ነው። በዘመን ውስጥ የበሽታ አይነት በመድኃኒት ዋጋ ልክ ሲለዋወጥ ሳይለዋወጥ የጠበቀን ብቸኛው ወዳጃችን እሱ ነው።
ባንጃየውን በተመለከተ ታናሽ ወንድሟን በሰላይነት መድበን ሁኔታዋን እንከታተላለን። ተከታትለንም ከተቻለ በመምከር ካልተቻለም በመውገር የጥሩነሽ ልጅን ከመሰሉት እንግዲህ ማላቀቅ ነው።
እስቲ ይሁን እንግዲህ እድሜውን ይስጠን። እንግዲህ እስቲ የነገ ሰው ይበላል። በል ደህና ደር። እኔስ አሁን እንቅልፍ ሊወስደኝ ነው።
እኔንም እንግዲህስ እየጀማመሬ ነው።
በል ደህና ደር።
በይ አንቺም ደህና ደሪ። Sleep well።
ቆይ እስቲ ግን ስንት ሰዓቱ ነው ይሆን? ጆሮዬ ነው ወይስ ወፍ ሲንጫጫ ሰማሁ?
አው አየሽ አየሽ አየሽ፣ ሌሊቱን ሙሉ ስናወራ አድረናል እንጂ 11 ሰዓት አልፏል እኮ። ከዚህ በኋላ ከመተኛትማ መነሳት ይቀላል።
ወይ ታምር! አቤት አቤት አቤት! ይህቺ ሀገር ተወችልኝ ያልኩት እንቅልፌን ነበረ። እሱንም ወሰደችው ማለት ነው።
የመኝታ ቤቱ በር ይከፈታል። ፓርላማው ያበቃል።